መልካምንና ክፉን የማስቀመጥ፣ አንዱን ጠላሁ፣ አንዱን ወደድኩ፣ የአንዱን መስዋዕት ተቀበልኩ፣ የአንዱን መስዋዕት ደግሞ አልተቀበልኩም የማለት መብቱ የእግዚአብሔር። በዚህ ሂሳብ ውስጥ እንግባ። የሚገለጠው የራሳችን ጠማማነት እንጂ የእግዚአብሔር ጠማማነት አይደለም። ስለዚህ በዘመናት ሁሉ እግዚአብሔር አምላክ ባህሪው ለእኛ መልካም የሆነ ሆኖ ሳለ ግን ያን መልካምነቱ፣ ያን ተአምራቱ፣ ያንን ለልባችን ያለውን ተአምራት፣ ለእኛ የሚረዳውን ተአምራት፣ ለእኛ የሚያስባትን በጎ ሀሳብ እኛ ራሳችን ልባችን ካላጣመምን በስተቀር በተአምራትን ለመኖር የሚያምን ልብ ለእኛ ምን አድርጎልናል?